በአንጎት ቀበሌ የቢራ ገብስ የመጀመሪያ ጊዜ ሰብል ነው የተዘራው። በጣም በሚገርም ሁኔታ በመጀመሪያ ወደዚህ ሲገባ አርሶ አደሮች ጥርጣሬ ነበራቸው።
አዲሱ ካሳ እባላለሁ። የማቻከል ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። ያው እንግዲህ እንደ ወረዳችን በወረዳ ደረጃ ብዙም ቢራ ገብስ የተለመደ አልነበረም። በዚህ አመት ነው ወደ ተግባር የገባ ነው። በዚህ አመት ወደ ተግባር ስንገባ እንግዲህ 68 ሄክታር መሬት በቢራ ገብስ የሸፈንበት ሁኔታ ነው ያለ። እንግዲህ ይህን የቢራ ገብስ በምናለማበት ጊዜ የደብረ ማርቆስ ምርምር ማዕከል 20 ሄክታር የሚሆን በሙከራ ደረጃ ሰጠን። እኛ ደግሞ እሱን አሰፋንና ወደ 68 ሄክታር አደረስነው ማለት ነው። ወደ 48 ሄክታር የሚሆነውን በእኛ በወረዳ አቅም ያሰፋነው ነው።
ነገር ግን የደብረ ማርቆስ ግብርና ምርምር ማዕከል ለአፈሩን በማጥናት ይሄ ቦታ ለዚህ የሚመች እንደሆነ በአግባቡ ግንዛቤ በመፍጠር እኛም ከአርሶ አደሮች ጋር በመግባባት በመነጋገር ነው ወደዚህ ያስገባናቸው።
ደጋ ወይና ደጋ ጋራ ሸንተረሩ ሕይወትን የሚያድስ ጤናማ አየሩ፣ ጤናማ አየሩ። የገበሬ በዓል እያካሄድን ያለንበት ሁኔታ ነው ያለ። የተለያዩ ቀበሌ አስተዳደሮች እየጎበኙት ነው፣ እያዩት ነው። በዚህ እንዲቆም አንፈልግም። አንደኛ በዚሁ ቀበሌም ሰፊ ቦታ መሸፈን መቻል አለብን። ሰፊ ማሳ በቢራ ገብስ ማልማት መቻል አለብን። ሁለተኛ ወደ ጎረቤት ቀበሌዎቻችን ማስፋት መቻል አለብን። እንግዲህ ይሄ አይቦን የሚባለው የቢራ ገብስ ሰፊ የአግሮ ኢኮሎጂ ቀጠና እስከ ቆላ ድረስ መብቀል የሚችል የቢራ ገብስ ዝርያ ነው። ስለዚህ ይህንን ዝርያ እስከ አማኑኤል ዙሪያ ቀበሌ ድረስ እስከ አበብ ድረስ ማውረድ የሚችልበት እድል አለ።
ይሄ ማለት መሬት እንደ ሰው ልጅ የራሷ የሆነ መክሊት አላት ማለት ነው። እና መክሊቱን ፈልጎ የማግኘት ደግሞ የአመራሩና የባለሙያው ይሆናል። ቀጣይ አመት በሁሉም በወረዳችን ደጋማ አካባቢዎች ይህንን የቢራ ገብስ እናሰፋለን። ይሄ የቢራ ገብስ ትልቁ እድል ደግሞ ማምረት ነው እንጂ የገበያ ትስስር ችግር የለበትም። ቀድሞ የቢራ ፋብሪካዎች ውል ይይዛሉ። ምርቱ እንደተወቃ ቀጥታ ብሩን አስረክበው ምርታቸውን ነው የሚወስዱት እና አርሶ አደሩ ገበያ ፍለጋ የሚንጓለልበት ምንም ነገር የለም። እዚሁ ከቦታው ላይ ነው መጣው የሚያነሱት። በዛ ልክ ደግሞ ምርቱንም እያያችሁት ነው። በጣም የሚገርመው ስታዩት አንዷ አንዷ ዘር አምስትና ስድስት ሁና ነው የወጣችው።
ሁሉም ቀበሌዎቻችን ላይ መዝራት የሚቻልበት ሁኔታ ስላለ ከኖራ ጋር በማስተሳሰር በሁሉም ቀበሌዎቻችን ይህንን ገብስ ማላመድ መቻል አለብን፣ መዝራት መቻል አለብን፣ አርሶ አደሮቻችንን መጥቀም መቻል አለብን። ስለዚህ የጉብኝቱም ዓላማ ወደ ሁሉም ቀበሌዎቹ ለማስፋት በዚህም ቀበሌ ደረጃ በ68 ሄክታር የምንታጠርበት ሳይሆን 1800 ሄክታር መሸፈን የምንችልበትን እድል መፍጠር አለብን። ዋናው ዓላማችንም ይህ ስለሆነ ማለት ነው።
የምርትና ምርታማነትን እየጨመርን የአርሶ አደሮቻችን ተጠቃሚነት የሀገሪቱንም ሕዝብ ዜጎች በራሳቸው ምርት የሚጠቀሙበትንና የዶላር ምንዛሬ በዶላር ምንዛሬ ከውጭ የሚገቡ ምርቶችን በማስቀረት የሀገራችን ኢኮኖሚም ጭምር ማሳደግ መቻል አለብን። ቀጣይ ዓመት በሰፊው አቅደን በሰፊው ስራ እንሰራለን። በዛ ልክ ነው እየተዘጋጀን ያለ። የዛሬው ጉብኝት ዋናም መነሻውም ይህ ነው።
አመሰግናለሁ። ስሜ ንጉሴ በላይ ይባላለሁ። የምኖር በማቻከል ወረዳ አንጎዝናፈር ቀበሌ ነኝ።
በዚሁ ክላስተር በለምና ክላስተር አምራችም ነኝ፣ አስተባባሪም ነኝ ለዚህ ክላስተር ወደዚህ እንድንገባ ያደረገን። ስለዚህ ያው ኩታ ገጠም በመሆናችን ይህንን ወደ ወረዳችን አምጥተን መሬታችን ተመሳሳይ አየር ንብረት ያለው ስለሆነ አሁን ይሄ መሬት በተለይ ምንም የማያበቅል ግብጦ ዘርተን ነው በአመት ንሽ በሚባል ደረጃ ነው theoretical ወይም ደግሞ ገብስ እናመርተው የነበረ። ስለዚህ በጣም አስቸጋሪ በሚባል ነው። ስለዚህ ውጤታማ እንዲያደርገን ያደረገን አንዱ እና ዋነኛው lime ነው። ቅድሚያ ተጨምሮበታል፣ አብረን ጨምረንበታል። ስለዚህ lime ኡ በጣም ውጤታማ እንዲያደርግ አድርጎናል ብዬ አስባለሁ።
ስሜ ጣሰው ከበደ እባላለሁ። የምኖርበት ቀበሌ አመስግ ነው። የአመስግ ቀበሌ ዋና አስተዳዳሪ ነኝ። በማቻክል ወረዳ አንጎት ዝናፈር ቀበሌ የቢራ ገብስ እንድንጎበኝ በተደረገልን የጉብኝት እንትን መሰረት መጥቼ ነው እዚህ ያለሁት። እኔ ይህንን አንጎት ቀበሌን ከዚህ ቀደም ስመለከተ የነበረ ቅርብ ነው። በጣም የተገጋጠ መሬት፣ ምንም የማያበቅል መሬት ነበረ። ግን እዚህ መጥቼ ሳየው ይሄ መሬት የያዘው የቢራ ገብስ በጣም ታሪክ የሆነ የሚያስገርም ነው። ይህን ቀበሌ ቀይሮ ቀጣይም ከዚህ ወስደን ይህንን ልምድ ወስጄ ራሴ ጀምሬ ህብረተሰቡን እቀይራለሁ፣ አስተምራለሁ በሚል በጣም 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 የሚያስደስት ነገር አይቼ ሄጃለሁኝ እኔ።